ቃልዬ ድክም ባለ ድምፀት በስሱ ዛኪዬ የኔ ፍቅር አልቻልኩም የሚል ቃላቶች ብትናገርም ወደ ጆሮዬ ሲደርሱ ግን ጩኸታቸው የመብረቅ ያህል አስደንጋጭ ነበር። ጆሮዬን ማመን ተሳነኝ። ከባልቦላው ያጠፋችኝ ያህል ውስጤ ድርግምግም አለ። በነበርኩበት ጣፋጭ የፍቅር ትኩሳት ወርጄ በረዶ ሆንኩ። ተወርውሬ ደብዘዝ ያለውን መብራት ቦግ ሳደርገው ከስር እየተንጋለለችውን ቃል አይኗን ከኃይለኛው ብርሃን ለመከላከል ክንዷን እንደ መጋረድ እያለች ምን ነው ኤፍዬ ስትለኝ በዝምታ ፈጠጥኩባት። ምን ነው ኤፍ ለምን አበራኸው አለችኝ ደግማ ክንዷን ገለጥ አድርጋ እየተመለከተችኝ።
አሁን ምንድን ነው ያልሽው ቃል?
አልኳት። ለምን አበራኸው ነው ያልኩ፣ አይሰማም እንዴ ኤፍዬ?
አይ ከዛ በፊት።
ከዛ በፊት ማለት?
ከማብራቴ በፊት ምንድን ነው ያልሽው?
እንዴ እሱንማ አልደግመውም።
ለምን? ለምንድን ነው የማትደግሚው?
በፍቅርና በስሜት ውስጥ ሆኖ ያወራኸውን ነገር እኮ ሲደገም ይለዛል፣ ለዛውም ይጠፋል፣ ደስ አይልም።
ግድ የለም እኔ መስማት ስለፈለግኩ ድገሚው።
መስማት ስለፈለግክ ነው ወይስ ደግመ መስማት ስለፈለግ?
ደግሜ መስማት ስለፈለግኩ
አልኳት። እሷ በፈገግታ ውስጥ ሆና እያወራች ስለነበር ደግማልኝ እስከምሰማው መደንገጤም መለወጤም እንዳይታወቅብኝ እየሞከርኩ በእናት መብራቱን እንደ ቅድሙ አድርገው ኤፍዬ።
ንገሪኛ መጀመሪያ።
እንዴ ካልነገርኩ አታጠፋውም? እኔ አጠፋዋለሁ። ምን ነው ማሽከርከር የሚያቅተኝ መሰለህ እንዴ? ብላ ቀና አለችና መብራና ማጥፊያውን ወደ ግራ ዘውራ አደበዘዘችው።
እና አትነግሪኝም?
አልነግርህም።
ቃልዬ ባክሽ።
እንዴ የምርህን ነው? አንተ ወረቀትና እስክሪብቶ ያልኩትን ልጻፍልና ሌላ ጊዜ አልተሸነፍኩም ብዬ ብክድ እንኳን ማስረጃ ይሆናል። ከፈለክ ደጋግመህ ታነበዋለህ። ቃልዬ ምን እያለች እንደሆነ ሊገባኝ አልቻለም። በዚህ ሰዓት ወረቀትና እስክሪብቶ ከየት ያመጣል ብላ ነው አይደል የምትጫወትብኝ አልኩና ስልኬን አንስቼ ከስልኬ ላይ የማስታወሻ መጻፊያውን መተግበሪያ ከፍቼ
ይሄው መጨረሻ ላይ ያልሽውን እዚህ ላይ ጻፊልኝ። ወረቀት ምናምን ከየት ይመጣል በዚህ ሰዓት?
አይ ኤፍዬ እያለች ሞባይሉ ላይ ጻፈችና ሰጠችኝ። ጽሁፉን ሳነበው ሽምቅቅ ብዬ አንድ ፍሬ አከልኩ። ቃልዬ ሞባይሌ ላይ ጽፋ የሰጠችኝ ዛጎልህ የኔ ፍቅር ይላል። ጆሮዬና እኔ መስማማት አቃታቸው። ማንን ልርገም ግራ ገባኝ። ጆሮዬን ልርገም ሀሳቤን ውስጥ ያ ሀሳብ ጥርጣሬ ባይኖር ጆሮዬ ከየት አምጥቶ ዛጎልዬ የኔ ፍቅር የሚለውን ንግግር ዛክዬ የኔ ፍቅር ብሎ ይሰማል? ጥርጣሬ የፍቅር ሰንኮፍ፣ የደስታ ጭንጋፍ ነው። እኔ የምፈልገው ከቃልዬ ጋር በደስታና በፍቅር መቀጠል ነው። ስለዛ ልጅ ማሰብ ካላቆምኩ ደግሞ ያንን ማጣጣም አልችልም። ለአንድና ለመጨረሻ ጊዜ ከአእምሮ ላወጣው ምንም ሳይፈጠር ምንም የተጨበጠ ነገር ሳይኖር ዝም ብዬ ስለሱ ሳላስብ ላልጨነቅ ቃልዬንም ላላስጨንቃት ለራሴ ቃል ገባው። አንተ ጭቅጫቃ save አድርገውና ሁልጊዜ ማንበበው እሺ። መሸነፏን ትክዳለህ ብለህ ነው አይደለ? ካልደገምሽው ብለህ እሪ ያልከው። ሆ በቃ እሺ፣ አሸንፈሃል፣ ተሳክቶልሃል። እሺ ኤፍዬ አሁንስ ደስ አለህ አለችኝ እቀፈኝ እያለችኝ። በእኔና በቃልዬ መካከል ያለውን የሀሳብ ልዩነት ሳስበው ዘገነነኝ። እኔ ሌላ ነገር ልቀሰቅስ፣ ደስታችንን ላደፈርስ፣ ያልተናገረችውን ተናገረች ብዬ ላስደግማት ስጋጋጥ፣ እሷ ግን ከዚህ ከሀረር ከመጣን ጀምሮ ስናወራ ስንቃለድ ከነበረችበት ርዕስ ሳትወጣ እዛው የፍቅር ወግ ላይ ነበረች። እንኳንም ለነገር ቸኮዬ እንዲህ ስትይ ሰማሁ አላልኳት እያልኩ ከጎኗ ጋደም አልኩ። ምን ብዬ እንደማመልጥ ግራ ገብቶኝ በዝምታ ቆየሁና መንተፍረቴን
አይ አመመኝ በቃ ያልሽ መስሎኝ ነበር፣ ለዛ ነው እሺ ቃልዬ
ስላት እስካሁን እዛው ላይ ነህ እንዴ? በቃ እርሳውን ተኛ፣ እቀፈኝ አለችኝ። አቅፌያት ተኛው። አይነጋ የለ ነጋ፣ አይደርስ የለ ወደ ድሬ የምንሄድበት ሰዓት ደርሶ ተነሳን፣ ተሳፈርን። ትንሽ እንደሄድን
ኡፍ ምን አለበት ባትሄጂ። በቃ አሁን ሄደን አብረን አንድ ቤት ውስጥ የምንገባ ቢሆን ቃልዬ
አልኩና የልቤን መሻት ተነፈስኩላት። ጣቶችን በጣቶቿ መሀል እያፍተለተለች እኔም እንደዛ መሆን ቢችል ደስ ይለኝ ነበር። አሁን ባይሆንም ሁሉም ነገር በጊዜው ይሆናል። ህይወት እኛ በፈለግነው ልክ ቀላል አትሆንም። ያንን አውቀን መቅደም ያለበትን ማስቀደም ግድ ነው አይደል ኤፍዬ?
አዎ ልክ ነሽ
አልኳት። ቃልዬን ማስጨነቅም መጨቅጨቅም አልፈልግም። የሀረርን ደስ የሚል ቆይታ ልበርዘው አልፈልግምና እሷን ልክ ነሽ ብዬ ፋይሉን ዘጋሁና በውስጥ የከፍቸው ከራሴ ጋር መጨቃጨቄን ቀጠልኩ። ቅድም ያለንበትን ማስቀደም ስትል ምን ልትል ፈልገ ይሆን? ለቃልዬ ከፍቅር በፊት መቀደም ያለበት ምን ይሆን? ቃልዬ ከፍቅርና በፍቅር ተሳስሮ አብሮ ከመኖር በፊት እንዲሟላላት የምትፈልገው የህይወት ጣጣ ምን ይሆን? እሱማ ስንት ጣጣ አለ። ይቺ ዓለም ጣጣዋ መቼ ያልቅና እኔ ከቃልዬ ጋር ብኖር የሚርበኝ ሁላ አይመስለኝም። ቢሆንም መምሰልና መሆን እንደሚለያዩ ማመን ግድ ነው። የማይርበኝ ቢመስለኝም ሊርበኝ ይችላል። ለሆድማ የባጃጇ ገቢ መቼ ያንሰናል። ግን ብዙ ነገር አለ። በትንሹ ቃልዬም ትምህርቷን መጨረስ፣ እኔም አሁን ካለሁበት የተሻለ ደረጃ ላይ መድረስ ግድ ይላል። አይ በእኔ በኩል እንኳን ችግር የለውም። ከቃልዬ ጋር ሆኜ ለመስራት፣ ለመለወጥ፣ ለማደግ ምን ይከለክለኛል? ምንም። ቢሆንም የቃልዬን እቅድና ፍላጎት ማክበር አለብኝ። ማን ያውቃል፣ ልክ 6 ወር ሙሉ ተገናኝተንና ተጫወተን ስንለያይ በዚህ ሁኔታ እስከ መቼ ነው የምንቀጥለው? ለምንድን ነው የግንኙነታችን ሁኔታ ወደ ሌላ ደረጃ ማደግ የለበትም እንዴ ብዬ ሳልጫናትና ሳላስጨነቃት እሷ በፈለገችውና በፈቀደችው ሰዓት ይህንን ጣፋጭ የሀረር ቆይታችንን እንዳመቻቸችው ሁሉ የኔን የአሁኑን ፍላጎት ተቀብላ አብረን መኖር እንድንጀምር መወሰኗን ታበስረኝ ይሆናል እያልኩ በሀሳብ ማዕበል ስወዘወዝ ኤፍዬ የሚለው የቃልዬ ጥሪ አባነነኝ።
ወዬ ቃል፣
ምን እያሰብክ ነው? ረጅም መንገድ ዝም አልከኝ እኮ፣ ዘጋኸኝ እኮ።
ምንም ቃልዬ፣ ብቻ እንደ ትላንትናው ማታ አይነት ስሜት እየተሰማኝ ነው።
ትላንትና ማታ ብዙ ስሜቶች አስተናግደናል። የትኛው ነው አሁን የተሰማህ?
ሚኒባስ ውስጥ ከገባን በኋላ ድሬ ስንደርስ አንቺም ወደ ግቢ እኔም ወደ ቤት እንደምንሄድና እንደምንለያይ ሳስበው የተሰማኝ ውረድ ይዘሃት ውረድ የሚል ስሜት።
በቃ አሁን የምንውረድ።
የት? እዚህ ሀሮሚያ ደርሰናል እኮ።
አንተ የምር መሰለህ እንዴ?
የምርሽን ቢሆን ደስ ይለኛል። በቃ ሀረር እንመለስና አያቴ ቤት የተከራዩትን ሰዎች አስወጥተን እንኑር።
ሂድ ወደዛ።
የትም አልሄድም ቃልዬ፣ ከአንቺ ጋር የሚለየኝ
እንዳትጨርሰው ኤፍ፣ እንደዚህ አይነት ንግግር ይረብሸኛል።
እሺ አልጨርሰውም
ብያት ዝም አልኩ። ከአንቺ የሚለይ ሞት ብቻ ነው ልላት ነበር። እውነትም የሚረብሽ ነገር አለው አልኩ ለራሴ። አይ ኤፍዬ፣ የሆነ ሌላ ሀገር የምንሄድና የምንራራቅ አስመሰልከው እኮ። ሁለታችንም የተለያየ ቦታ እንሁን እንጂ ከድሬ አልወጣን። ዛሬ ብንለያይ መገናኘት በፈለግን ሰዓት በደቂቃ ውስጥ መገናኘት እንችል የለ እንዴ? የሆነ የአየር መንገድ አድርሰህኝ የምትመለስና ወደ ሌላ ቦታ የምበር መሰለህ እንዴ?
ልክ ነሽ። መገናኘቱንማ ማን ይከለክለናል?
አልኳትና አሁንም ዝም አልኩ። ንግግሯ በድጋሜ አቃጨለብኝ። ያንን ስሜትማ መቋቋም አልችልም። አያምጣው ነው እንጂ አያድርስ አለች ዘፋኟ። እስከ ግቢ ሸኝቻት ስመለስ ወደዛ ቤት መግባት ቢያስጠላኝም ግድ ነውና ገባሁ። ፍራሼ ላይ ጋደም እንዳልኩ ምንጊዜ እንቅልፍ እንደጣለኝ አላውቅም። ብንን ስል መሽቷል። ተነስቼ ከቃልዬ ጋር በስልክ አወራሁና ወጣ ብዬ ከገኒ ሱቅ በሩ ላይ ቁጭ እንዳልኩ ገኒ ሳላዛት ቀዝቀዝ ያለ ቢራ ይዛ መታ ከፍታ ሰጠችኝና ከዛ አጠገቤ ቁጭ አለች። እንዴት ነበር የሄድክበት ፕሮግራም ኤፍዬ? መቼ መጣ?
አሪፍ ነበር ገንዬ። በጠዋት ነው የመጣሁት። ገብቼ ተኛው።
ኪያ ከትላንት ወዲያ መተህ መሄድህን ሲያውቅ ቆሌ ነው የተገፈፈው ብላ ልትቀጥል ስትል
እንኳን ቆሌው ቆዳውም ይገፈፍ አይመለከተኝም። በእናትሽ ገንዬ በዚህ ርዕስ ላይ የማውራት ፍላጎት የለኝም። ሌላ ነገር እናውራ ከይቅርታ ጋር
አልኳት። ውይ እንደዛ ማታምር ኤፍዬ፣ ደግሞ ቀሽት ያዱ ገነት ችክ መያዝን ነግሮኛል እያለች ሌላ ሰው ለማስተናገድ ተነስታ ሄደች። መልስ አልሰጠኋትም። ትንሽ ቆይቶ ኪያ ራሱ መጣ። ሱቅ በር አካባቢ እስኪደርስ መኖሬን ስላስተዋለ እንዳየኝ እንደ መደንገጥ አለና
አማን ነው ኤፋ፣ የት ሄደ ነው? እህት ትላንት ከአንዴም ሁለቴ መታጣችህ፣ ስልክህም ዘግተሃል። የት ጠፍተህ ነው? የትም
አልኩት። ዝም አለ። ለእህቴ ሳልነግራት መሄዴ ልክ እንዳልነበር እያሰብኩ አሁን ብሄድ ባለቤቷ ቤት ስለሚሆን እሱ ደግሞ ለእኔ ካለው ጥሩ አመለካከት የተነሳ እንድትናገሬ ስለማይፈልግ እሱ ፊት ብዙ አትበሳጭብኝም። አሁኑኑ ሄጄ ብገላገል ይሻላል አልኩና ተነስቼ ወደ እህቴ ቤት ሄድኩ። ስገባ ባለቤቷ ቤት የለም። ቁጭ በል አለችኝ። ቁጭ አልኩ። የታላቅነቷን ትንሽ ቆጣ ቆጣ አለችና ወዲያው ቀዝቀዝ ብላ እራት እንድበላ እያቀረበችልኝ ኤፍዬ ቁቡን ችላ አትበል እንጂ ቆይ ባጃጅ ሹፌር ሆነ መቅረት ነው የምትፈልገው? እስካሁን 8 ወር ጥለሃል፣ የቀረህ 4 ወር ብቻ ነው። እኔ ቁብ ጥለህ ባጃጁን የተገዛበትን ሂሳብ ለእኔ ትመልስልኛለህ ያልኩ ሆን ብዬ ነው። ላንተው መሻሻያ ነው ጭንቀቴ። እንደምንም ብለህ ጨርስ፣ ከዛ የሀረር ያለውን የአያታችንን ቤት ስትል አቋረጥኳት።
እህት አለም እንሸጠዋለን ልትይ ባልሆነ ተይ፣ መሸጥ በሚለው ነገር እኔ አልስማማም። እንዲሁ እየተከራየ ቢቆይ ይሻላል። መሻሻል ካለብኝም በራሴ ደክሜ በማመጣው እንጂ በመሸጥ መሆኑን የለበትም።
እስቲ መጀመሪያ እኔን አስጨርሰኝ። እኔ ሙሉ በሙሉ ቤቱን እንሸጠዋለን አላልኩም። ግቢው ሰፊ ነው። 500 ካሬ ሜትር ስለሆነ 250ውን ከፍለን ባዶ መሬቱን ብቻ በመሸጥ ከቁቡ ጋር ቀላቅለን የሚበቃ ከሆነ ሚኒባስ ገዝተህ ሀረር ድሬ መስመር እንድትሰራ ነው ያሰብኩት። ካልበቃህ እኔ እጨምርልሃለሁ። የሚተርፍ ከሆነ ደግሞ ጎሎ አነስ ያለች ቦታ ገዝተህ ቀስ በቀስ ጎጆህን ትቀልሳለህ አለችኝ። በእህቴ ሀሳብ በጣም ደስ አለኝ። ከሀረር ስመለስ የተጫኔ ድብርት በኖ ጠፋ።
አመሰግናለሁ እህቴ፣ በጣም ምርጥ ሀሳብ ነው
አልኳት። በል በርታ በልና የቀረችውን ቁብ ጥለህ ጨርስ። መንጃ ፈቃድክን ማውጣት አለብህ። ነገ ዛሬ ሳትል ጀምር።
የምን መንጃ ፈቃድ? መንጃ ፈቃድማ ገና 11ኛ ክፍል እያለሁ ነው የወሰድኩት እህቴ።
ነው እንዴ? እና እሱ የባጃጅ አይደል እንዴ?
አረ የምን ባጃጅ? የባጃጅማ 10ኛ ክፍል ሆኜ ነው የወሰድኩት። ከዛ ሶስተኛው ወሰድኩ። እረሳሽው እንዴ እህት አለም?
ለካ ገና ሳትፈተን ነው የወሰድከው።
ማለት
ሹፌር የመሆን ህልምህን ስታሳካ ነዋ ትምህርቱን ችላ ያልከው። በየት በኩል ታልፋለህ? የማይፈልጉትን ፈተና አይታለፍም።
በዩ
ብያት ከእህቴ ቤት በጣም ደስ ብሎኝ ነው የወጣሁት። ከ4 ወር በኋላ የሚኒባስ ባለቤት እንደምሆን ሳስበው ፊቴ ድቅን ያለችው ቃልዬ ነች። አብሮ የመኖር ህልሜ በአጭር ጊዜ ውስጥ እንደሚሳካ ሳስበው መንገድ ለመንገድ እንደ ሕፃን ልጅ እየቦረኩ ነበር ወደ ገኒ ሱቅ የሄድኩት። የጀመርኩትን ቢራ እንደ ቅድሙ በድባቴ ሳይሆን በአዲስ ተስፋና ደስታ እያጣጣሙ ስጎነጭ ቆየሁና ገብቼ ተኛሁ። በነጋታው በአዲስ የመነቃቃት ስሜት ስራዬን ጀመርኩ። ቀንም ማታም በርትቼ መስራቴን ቀጠልኩ። ሀረር ሄደን ከመጣን ጊዜ ጀምሮ በእኔና በቃልዬ መሀል ያለው ፍቅር ይበልጥ ተጋግሎ ሳንተያይ ማደር፣ ሁለት ሶስቴ ሳንደዋወል መዋል የማይሞከር የማይታሰብ ሆኗል።
ሀረር ከመሄዳችን በፊት በነበረ 6 ወራት በፍቅር እኔን እያንገላታ ቃልዬን የሚያሞላቅቅበትን ምክንያት እንዲነግረኝ እንዳልጨቀጨኩት፣ ለምን ፍትሐዊ አትሆንም እያልኩ እንዳልወቀስኩት፣ እንዳልረገምኩት ሁሉ ቃልዬንም ተቆጣጥሮ ፍቅራችንን በማመጣጠን እኩል የምንነፋረቅ፣ እኩል የምንሰፈሰፍ፣ እኩል አንዳችን ለአንዳችን የምንጨነቅ አድርጎ ሲሰራንም ከማመስገን አልቦዘንኩም። ቃልዬ አብራ ሆና የሚደውለውም ከኔ አጠገብ ሄዳ የምታናግረውም ብዙ ጊዜ ሐሙስና ቅዳሜ አይመቸኝም የምትለው ነገርም ከሀረር ስንመለስ ቀርቷል። እኔ እንደማፈቅራት ታፈቅረኝ ይሆን? እኔ እንደምታመንላት ትታመንልኝ ይሆን? በሚል የስጋት ማዕበል የሚናጥ ከዛኬ ጋር ሌላ ግንኙነት ይኖራቸው ይሆን በሚል የጥርጣሬ ውሽንፍር የማይናወጥ ፍቅራችን ተዝቆ ተቀርቶ በማያልቀው የፍቅር ውቅያኖስ ላይ በፍቅር እየቀዘፍን መንሳፈፍን እየዕለት ውሎና አዳራችን ሆነ። በሳምንት ውስጥ በትንሹ 2 ቀን አብረን እናድራለን። ጌትነት የሚባል እናቱ በሕይወት የሌሉ አባቱ በስራ ምክንያት ብዙ ጊዜ ድሬዳዋ የሚኖሩ ለቤተሰቡ ብቸኛ የሆነ ጓደኛ ከድሮ ጀምሮ እሱ ከአባቱ ጋር ከድሬ ውጪ ከሆነ ቤታቸውን እያደርን የምንጠብቅላቸው እኔና ጓደኞቼ ነን። ደውሎ ኤፍ father ጋር ልሄድ ነው ከጓደኛ ጋር ቤት እንድታድሩ ይለኛል። ጓደኛ የሚለው ዛኪን መሆኑን ነው። ከሀረር ስመለስ እንደዛ ብሎ ሲደውልልኝ የምን ጓደኛ ፍቅረኛህን አትልም እንዴ እያልኩ በሆዴ ቃልዬን ይዣት እሄዳለሁ። እዛ ዙሪያውን በግንብ በታጠረ ሰፊ ግቢ ውስጥ ባለ ቪላ ቤት እኔና ቃልዬ ብቻችንን ስናድር ስሜቱ ልዩ ነው። በተለይ ቃልዬ እንደ ድሬ ሴቶች ሽቲዋን ለብሳ እራት ለመስራት ቡና ለማፍላት ጉድ ጉድ ስትል ሳያት አባወራ የሆንኩ ይመስለኛል። እንዲህ በራሳችን ቤት የምንኖረው ጊዜ መቼ ሆነ እያልኩ በምኞትም እቀልጣለሁ። መሆኑ እንደማይቀር አስብና በነገ በተስፋ ዛሬም በደስታ አሞላታለሁ። በቃልዬ ደስተኛ ነኝ። ሁሌ የሚረብሽ ኪያ አለፍ አለፍ እያለ የሚሰነዝርብኝ ቀፋፊ ሀሳብና በሚጠይቀኝ ግራ ገብ ጥያቄ ብቻ ነው። ገብቼ ገና ረፍ ስል ይጠይቀኛል።
ኤፍ ቃልዬ እንዴት ነች? ደህና ነች። እንዴት ነው ታዲያ? ምኑ?
ተማሪዋ ክፍል 20 ይህን ይመስል ነበረ። አድማጭ ተመልካቾች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። እንዲሁም share like እያደረጋችሁ ለምታበረታቱ ዘወትር በጣም ነው የማመሰግነው እያልኩ አብሬ ቆይታ ያደረግኩት ይፋት መልቲ ሚዲያ ነበርኩኝ። ቻው፣ መልካም ጊዜ ይሁንላችሁ። እስከምንገናኝ ሰናይ ጊዜ።